ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። በዛሬ ፕሮግራማችን የአዲስ አበባ ከተማን የጸጥታና ሰላም ሁኔታ እያነሳ እነጋግራለን። በተለይም ባለፉት 6 ወራት የከተማዋን ሰላምና ጸጥታ እንዲሁም ደህንነት ለማስጠበቅ እየተከናወኑ የነበሩ ተግባራት ምን እንደነበሩ፣ በዚህም ሂደት ላይ የተገኙ ውጤት ከተማዋን የሰላምና የተረጋጋች የስራና ምቹ የዲፕሎማቲክ የኢኮኖሚ ማዕከል ለማድረግ እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን ከቢሮ ኃላፊው ጋር ቆይታ እናደርጋለን። እንግዳችን ደግሞ ዶክተር ቀነዓ ያደታ ናቸው። ዶክተር ቀነዓ ያደታ የአዲስ አበባ ከተማ አስተዳደር የሰላምና የጸጥታ ቢሮ ኃላፊ ናቸው። ዶክተር እንኳን ደህና መጡ።
አመሰግናለሁ።
ከልብ ነው የማመሰግነው። ወደ ውይይታችን ነው የሚሄደው። እንግዲህ የሽብር ቡድኑ በተለይም በአፋርና የአማራ ክልልን በተቆጣጠረባቸው ወቅት ላይ የአዲስ አበባ የጸጥታ ስጋት ምን ይመስል ነበረ? በዚህ አንጻር በወቅቱ ላይ በተለይም በሁለቱ ክልሎች በነበረው ወረራ ላይ የአዲስ አበባ የጸጥታ ስጋት ምንድን ነው መልክ የነበረው የሚለውን ነገር የመነሻ ጥያቄ አድርገን እንመልከተው።
እሺ፣ በጣም አመሰግናለሁ። በመጀመሪያ ደረጃ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ በተደጋጋሚም ስንገልጽ እንደነበረው የጥፋት ኃይሉ የመጨረሻ ግብ ተደርጎ የተወሰደ አዲስ አበባን የመቆጣጠር ዓላማ ነው እና ዞሮ ዞሮ አዲስ አበባን ደርሰው አዲስ አበባን ይዘው አገሪቷ የማፍረስ እቅድ ነው የነበረው። ይሄ ሙሉ በሙሉ ያው እንደሚታወቀው ከሽፏል። በተለይ በዚህ ዙሪያ ላይ የአዲስ አበባ ነዋሪ እና ሕዝቡ በአጠቃላይ እና ጸጥታ ኃይሉ ያደረገው እንቅስቃሴ እጅግ እጅግ ከፍተኛ ነበር እና ሙሉ በሙሉ ስጋት የነበሩ ጉዳዮች ከመሰረቱ ተፈተዋል ማለት ነው። እንግዲህ እኛ ከ6 ወር የስራ አፈጻጸም ጋር አያይዘንም ብናነሳ ጥሩ ነው ብዬ ነው የማስበው። ቢሮአችን ሰባት ዋና ዋና ግቦችን አስቀምጦ ነበር። የመጀመሪያው ግብ ወንጀልንና ደንብ መተላለፎችን የመከላከልና የመቆጣጠር ስራ ነው። የመጀመሪያ ግቡ እሱ ነው። ከወንጀል መከላከል አንጻር በርካታ ስራዎች ናቸው የተሰሩት። ለምሳሌ ፍተሻዎች፣ በየቦታው ፍተሻዎች፣ የፍተሻ ስራዎች፣ የጥበቃ ስራዎች በሰፊው ተሰርተዋል እና በፍተሻዎች ደግሞ ለአዲስ አበባ ስጋት ሊሆኑ የነበሩ በርካታ የጦር መሳሪያዎች ተይዟል። ቦምቦች ተይዟል። ወታደራዊ አልባሳት በጣም በርካታ ተይዟል። ለሽብር ቡድኑ ሊውሉ የነበሩ በርካታ ገንዘቦች ተይዟል እና ጠቅላላ ለአዲስ አበባ ስጋት ሊሆኑ የሚችሉ ጉዳዮች በቁጥጥር ስር ውለዋል ማለት ነው። ሁለተኛ ደንብ የመተላለፍ ስራዎች ናቸው። እዚህ አካባቢ ላይ ህገወጥ ግንባታዎች opportunity ውን የጊዜውን ሁኔታ ተጠቅመው ህገወጥ ግንባታዎች የማስፋፋት ፍላጎቶች ነበሩ። እሱ ሙሉ በሙሉ ሊባል በሚችል ደረጃ እንዲፈርስ ተደርጓል። እንዲፈርስ ማድረግ ብቻም ሳይሆን በዚህ ህገወጥ ግንባታ ላይ፣ የመሬት ወረራ ላይ የሚሳተፉ ሰዎች በህግም እንዲጠየቁ የማድረግ ስራዎች ተሰርተዋል ማለት ነው እና የመጀመሪያው ግብ ወንጀልና ደንብ መተላለፍን የመከላከልና የመቆጣጠር ስራ ነው ማለት ነው ነበረው። ይሄ በ6 ወር የስራ እቅድ አፈጻጸም ውስጥ በተሳካ መንገድ ተፈጽሟል ብለን መውሰድ እንችላለን። ሁለተኛ ግብ አድርገን ያስቀመጥነው ህዝቡ የሰላም ባለቤት እንዲሆን የማድረግ ስራ ነው። በዚህ ዙሪያም በርካታ ስራዎች ተሰርተዋል። እንግዲህ መሰረታዊ ሀሳቡ ህዝቡ በሰላም እና ጸጥታ ስራ ውስጥ ካልተሳተፈ የጸጥታ ኃይሉ ብቻውን ብዙ ርቀት መሄድ አይችልም የሚል ነው። አሰምሽኑ ወንጀል የሚፈጽም ሰው ያው የህብረተሰብ አካል ነው። ወንጀል የሚፈጸምበት በህብረተሰቡ ላይ ነው።
ጥፋት የሚያጠፋ ሰው እንደገና የሚኖረው የሚደበቀው ህብረተሰቡ ውስጥ ነው። ስለዚህ ህዝቡን ያላሳተፈ ማንኛውም የጸጥታ ስራ ውጤታማ ሊሆን አይችልም። ከዚህ አንጻር በዚህ 6 ወር ውስጥ በርካታ ስራዎች ናቸው ተሰሩት። ለምሳሌ ወደ 150,000 አካባቢ የሚሆን ሰው በሰላምና ጸጥታ ዙሪያ ላይ ስልጠና ወስዶ ወደ ስራ እንዲሰማራ ተደርጓል። እንደዚሁም በአደረጃጀት በመንደር፣ በብሎክ፣ በቀጠና እንዲደራጅም ተደርጓል ህዝቡ ማለት ነው። የሃይማኖት ተቋማት አደረጃጀት ጋርም ሰፊ ስራዎች ሰርተናል። ሃይማኖት ተቋማት ትልቅ ቦታ አላቸው እና እነሱም በሰላም ውስጥ የማሳተፍ ስራም በሰፊው ተሰርቷል። ሌሎች ተቋማትም እና ሁለተኛ ግብ አድርገን በደንብ ስንሰራ የነበረው ነገር ህዝቡ የሰላም ባለቤት መሆን አለበት፣ የጸጥታ ኃይሉ ማገዝ አለበት የሚል ነበረ። ይሄ በተሳካ መንገድ ተሰርቷል በዚህ 6 ወር ውስጥ። ለምሳሌ ህዝቡ አካባቢውን ያው እንደምታውቁት 24 ሰዓት በሙሉ ይጠብቃል፣ ሮንድ ይወጣል፣ መረጃዎችን ለጸጥታ ኃይሉ ይሰጣል። ከዛም አልፎ ችግሮች ካሉ በራሱ manage ያደርጋል፣ resource ም ያቀርባል ለጸጥታ ኃይሉ ማለት ነው፣ ምግብ፣ ውሃ ሁሉ ጭምር። ስለዚህ ሁለተኛ ግብ የነበረው ህዝቡ በሰላም ውስጥ የራሱን ተሳትፎ እንዲኖረው፣ own እንዲያደርገው፣ ከጸጥታ ኃይሉ በደንብ ተሳስሮ እንዲሰራ የማድረግ ስራ ነው። ይሄ በጣም በተሳካ መንገድ ተፈጽሟል የሚል ነው ያስቀመጥነው ማለት ነው። ሶስተኛ ግብ ብለን ይዘን የነበረው የጸጥታ ተቋማት ቅንጅት ነው። የጸጥታ ኃይሉ ካልተቀናጀ ዞሮ ዞሮ ብዙ ውጤት ሊመጣ አይችልም። ስለዚህ በርካታ ጸጥታ ኃይሎች ለምሳሌ ፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ ሰላምና ጸጥታ ቢሮ፣ ብሔራዊ ደህንነት፣ even አንዳንድ ጊዜ Republican Guard እና እነኚህ ተቋማት ኦሮሚያ ፖሊስን፣ ኦሮሚያ ጸጥታ ኃይሎችን ጨምሮ በተለይ ልዩ ዞኑ ከተማው ዙሪያ ላይ ስላሉ ማለት ነው በተቀናጀ መንገድ እንዲሰሩ የማድረግ እቅድ ነው አራተኛ ግብ የነበረው። እሱ በእውነቱ ከሆነ በጣም የተሳካ ስራ ነው የተሰራው። አብሮ ያቅዳሉ፣ አብሮ ገመግማሉ፣ አብሮ ይሰማራሉ። በደንብ ተቀናጅቶ በመስራታቸውም ምክንያት በርካታ ውጤቶች ተመዝግቧል የሚል ነውና ይሄ ሶስተኛው ነው። የጸጥታ ተቋማትን ቅንጅታዊ አሰራርን የማጠናከር ስራ ማለት ነው። አራተኛ ግብ፣ ሰባት ግቦች ናቸው ያስቀመጥን ብያለው። አራተኛ ላይ የቅድመ ማስጠንቀቂያና ፈጣን ምላሽ የመስጠት ግብ ነው። ይሄ ማለት ምንድን ነው? እንግዲህ ከጸጥታ ስራ አንጻር ወንጀልን መከላከል መሰረታዊ ጉዳይ ነው። እሱን ለማድረግ ደግሞ early warning and early response system መኖር አለበት። ይሄ ምንድን ነው? ስጋቶች ምንድን ናቸው? የጥፋት ኃይሉ አጠቃላይ ፍላጎት ምንድን ነው? Even ህዝቡ ከጸጥታ አንጻር ምን አይነት አስተሳሰብ አለው? ምን አይነት ድጋፍ ሊያደርግ ይችላል? ምን ድክመቶች አሉት? Even የጸጥታ ኃይሉ አጠቃላይ አዝማሚያ ምንድን ነው የሚል አዲስ አበባና በአዲስ አበባ ዙሪያ ያለው ሁኔታ በአጠቃላይ ምን ይመስላል የሚል በመረጃ ላይ የተደገፈ trend ን analyze የማድረግ ስራ ነው። ከዛ ተነስተን ስጋቶች በሚኖሩበት አካባቢ ላይ ፈጥኖ መልስ የመስጠት ስራ ነው። ይሄም በተሳካ መንገድ ተሰርቷል የሚል ነው። በኋላ ላይ እዚህ አካባቢ ምን ድክመት አለ የሚለውን አነሳለሁ። አራተኛው ግብ እሱ ነው።
አምስተኛ የመልካም አስተዳደርና አገልግሎት አሰጣጥ ዙሪያ ያሉ ጉዳዮች ናቸው። እንግዲህ መልካም አስተዳደርና አገልግሎት አሰጣጥ በጣም መሰረታዊ ነው። በተለይ የጸጥታ ኃይሉ በስነ ምግባር ከምንም አይነት የስነ ምግባር ችግር ነፃ መሆን አለበት፣ በራሱ ቀድሞ ማለት እና የሙስና ነገር መኖር የለበትም። ህዝቡን በስነ ስርዓቱ ማስተናገድ አለበት። በጣም ethical በሆነ መንገድ approach ማድረግ አለበት። አንድ እሱ ነው። ሁለተኛ አገልግሎት አሰጣጡ በጣም ፈጣን መሆን አለበት። ስታንዳርድ አስቀምጠናል። በምን ያህል ጊዜ ውስጥ የሆነ ሰው አገልግሎት ወስዶ ሊሄድ ይችላል የሚል ስታንዳርድ አለ። በዛ ልክ እንዲፈጸም የማድረግ ስራ ነው የነበረውና ይሄም በጥሩ ሁኔታ ተፈጽሟል የሚል ገምግመናል። ግብ 6 ላይ የሀብት አጠቃቀምን በተመለከተ እንግዲህ resource effectively, efficiently ነው መጠቀም አለብን በቁጠባ ጭምርና በዚህ ዙሪያም ጥሩ ጥሩ ስራዎች ተሰርቷል። የመጨረሻው ግብ በጣም important ነገር ሰባተኛው ግብ የተቋማዊ አቅም ግንባታ ነው። አሁን የተባሉትን በሙሉ ግቦቹን ለማሳካት በጣም fundamental የሚሆነው የተቋምን አቅም መገንባት ነው። እዚህ ላይ አንድ ሶስት ነገሮች መሰረታዊ ናቸው። የመጀመሪያው የሰው ኃይሉ ነው። የሰው ኃይሉ አጠቃላይ ጸጥታን የሚመራ የሰው ኃይል አዲስ አበባን የሚመጥን መሆን አለበት። የአዲስ አበባን አጠቃላይ nature ሁኔታን የሚመጥን ይሄንን የሚመራ መሆን አለበት ከሚል እሳቤ ተነስተን የሰው ኃይልን የማደራጀት፣ በአዲስ መልክ የማደራጀት፣ ተቋማዊ structure ቢሮ ራሱ ምን መምሰል አለበት የሚል የመስራት ነበረ። የቢሮ አጠቃላይ መዋቅር ተጠንተዋል። በዛ ውስጥ ሰውን የመመደብ ስራም ተጀምረዋል። አንዱ ከተቋማዊ አቅም ግንባታ አንጻር እሱ ነው። እስከ በአመቱም የተያዘው በ6 ወርም ሲሰራ ነበረው። ሌላው አሰራሮች ናቸው። አሁን አዲስ አበባ የጸጥታና የ security and policy and strategy የለውም፣ አልነበረውም። የጸጥታ ፖሊሲና ስትራቴጂ ሊኖረው ይገባ ነበር ከተማው። ምክንያቱም ይሄ አጠቃላይ ማዕቀፍ ነው። ይሄ አልነበረም። ይሄን አሁን እየሰራ ነው ያለነው። በጣም ብዙ ርቀት ሄደዋል። ሌላ ከአሰራር አንጻር ህዝቡ ቅድም ነገርኩ፣ እንዴት ነው ጸጥታ ውስጥ የሚሳተፈው? ሚናው ምንድን ነው የሚሆነው? የጸጥታ ኃይሉ ሚና clearly በህግ ይታወቃል። የህዝቡ ሚናስ እንዴት ነው የሚል ይሄ የሚመራበት ማዕቀፍ አልነበረም። እዚህ ህዝቡ በጸጥታ ውስጥ የሚሳተፍበት ማዕቀፍ መመሪያ እሱን እየሰራ ነው ያለ ነው። ይሄ የአቅም ግንባታ አካል ነው። እንደገና የግል የጥበቃ ኤጀንሲዎች ብዙ ናቸው። እዚህ ከተማ ውስጥ ወደ 123 አካባቢ አሉ። በጣም ብዙ ናቸው። እነኚህ የፌዴራል መንግስትን ተቋማት ይጠብቃሉ። የአዲስ አበባ ከተማ ተቋማት ይጠብቃሉ። ኤምባሲዎችን ይጠብቃሉ። ባንኮችን ይጠብቃሉ። በጣም important ትልቅ ግዙፍ የሆኑ ተቋማት ይጠብቃሉ። ነገር ግን እነሱ የሚመሩበት መመሪያ አልነበረም እስካሁን። እንዴት ነው ጸጥታ ኃይሉ እነሱን የሚከታተለው፣ የሚመራው? ተጠያቂነት ሲኖር እንዴት ነው ማረጋገጥ የሚቻለው የሚል አልነበረም። እሱን የመዘርጋት ስራም ሰርተናል። በዚህ 6 ወር የ private security agencies የሚመሩበትን መመሪያ ላይ ነው focus አድርገን ስንሰራ ነበረው። ሌላ አሰራርን ከመዘርጋት አንጻር የደንብ ማስከበር ስራ አሁን ብዙ ጊዜ በኋላ ላይ አነሳለሁ እንደ ድክመት more of የደንብ ማስከበር ስራ ህገወጥ ግንባታዎች፣ የመሬት ወረራዎች ሲፈጸሙ ማፍረስ ላይ ያተኮረ ነው እንጂ ቀድሞ ከመከላከል አንጻር ብዙ አልተከደበትም። የአሰራር ማዕቀፍ አልነበረውም። እሱን የመዘርጋት ስራዎች ናቸው ተሰሩት እና በአጠቃላይ የ6 ወር የስራ አፈጻጸማችን ሲገመገም በእነኚህ ሰባቱ ዋና ዋና ግቦች ላይ በጣም በተሳካ መንገድ ተፈጽሟል የሚል ነው ያለን ግምገማ።
መልካም ዶክተር፣ እንደው አብረን ብንመለከተው ባለፉት 6 ወራት ሰባት ግቦች አስቀምጣችኋልና ለቀጣይ 6 ወራትም የሚያገለግሉ እርሾ የሚገኝበት ወቅት እንደመሆኑ መጠን የተገኙ ምርጥ ተሞክሮ የምንላቸው ጉዳዮች ምንድን ነበሩ? በአሰራር ሂደት ላይ የገጠሟችሁ ተግዳሮቶች ምን እንደነበሩ ብናነሳቸው።
እሺ፣ እሱን ላነሳ ነው። ለቀጣይ መልካም ጥሩ ልምድ ነው ብለን ያየ ነው። በእውነቱ ከሆነ ህዝብ አካባቢ ያለው ጉዳይ በጣም ጥሩ ነገር ነው። ህዝቡ በሰላም ላይ ያለው contribution፣ የራሱን ሰላም ለማረጋገጥ፣ አካባቢውን ለማረጋገጥ የሚያሳየው እና በተግባርም ያየ ነው እንደ ትልቅ ተሞክሮ ተወስደው በቀጣይም እሱ ላይ በደንብ አተኩረን መስራት እንዳለብን አይተናል። ሁለተኛ በጣም ጥሩ ልምድ ነው ብለን ያየነው የህዝቡ አንድነት ነው። ህዝቡ practically አንተም እንዳየው ያለምንም የሃይማኖት፣ የብሔር፣ የምን ልዩነት ሰላሙ ላይ የመሳተፍ፣ አገሩን የማዳን ስራ ላይ በሰፊ ሰርቷልና አሁንም ለቀጣይም ሰላማችን ለማረጋገጥ ካስፈለገ በህዝቡ አንድነት ላይ focus አድርጎ መስራት፣ የሚያከፋፍሉን ጉዳዮች ከዛ መራቅ፣ ጥቃቅን ችግሮች ሊኖሩ ይችላሉ። ጥቃቅን ችግሮችን ትቶ በዋና ዋና ሀገራዊ ጉዳዮች እና አንድነታችንን በሚያጠናክረው ጉዳዮች ላይ አተኩረን ከሰራን የጸጥታ ችግር ምንም አይኖርም የሚል ገምግመናል እና እንደ ጥሩ ልምድ የሚወሰደው አንዱ ህዝቡ ጋር ያለው አንድነቱ ጋር ያለው እና የጸጥታ ኃይሉ ደግሞ በደንብ በተቀናጀ መንገድ ከሰራ any ስጋት ማስወገድ ይችላል የሚል ነው። በድክመት የገመገምነው እና ለወደፊትም መስተካከል አለበት ብለን ያለው ቅድም ያነሳሁት አሁን ከደንብ መተላለፍ፣ ከመሬት ወረራ እና ህገወጥ ግንባታ አንጻር ቀድሞ ከመከላከል አንጻር ችግር አለ። ይሄ በተለያየ ምክንያት የሚገለጽ ነውና ማፍረሱ ተገቢ ሆኖ ግን የሚፈርሰው ያው ዞሮ ዞሮ የዜጎች ገንዘብ sacrifice የተደረገበት እና ትላልቅ ቤቶች፣ ትላልቅ ህንፃዎችም ጭምር ህገወጥ ሲሆኑ ይፈርሳሉ። ማፍረሱ የግድ ህግን ለማስከበር መደረግ ያለበት ነገር ቢሆንም የዜጎች ገንዘብ ያወጡበት የሀገር ሀብት ስለሆነ ቀድሞ መከላከሉ ላይ ማተኮር ያስፈልግ ነበረ። እዚህ አካባቢ ድክመት አለ።
ምንድን ነው ግን ዶክተር፣ እዚህ ላይ በተደጋጋሚ ከመሬትና ተያያዥ ጉዳዮች ጋር በተያያዘ፣ ህገወጥ ግንባታ በተያያዘ ከመሰረታዊ ከሆነ ችግሩን መቅረፍ ያልተቻለው ለምንድን ነው? ከመሰረቱ በተደጋጋሚ በየዓመቱ መሬቶች ይወራሉ፣ የመንግስት አካል እርምጃ ይወስዳል፣ መልሶ ይወራሉ እነዛ መሬቶች። እንደውም አንድ የሰማሁት ነገር አንድ መሬት አምስቴ ወይም ስድስቴ ከፈረሰ በኋላ በስድስተኛው ይጸድቃል የሚል አመለካከት በህገ ወጦች ጭምር እየዳበረ ከመምጣቱ አንጻር ዘላቂ የሆነ መፍትሄ ለምንድን ነው እዚህ አካባቢ የማይሰጠው? ምንድን ነው መሰረታዊ ችግሩ እዚህ አካባቢ ያለው ነገር?
በጣም አመሰግናለሁ። በጣም መሰረታዊ ጥያቄ ነው። እኛም ያየነው ይሄ ነው። በርካታ ችግሮች አሉ፣ ግን መሰረታዊ ብለን የገመገምነው አንዱ መዋቅር ውስጥ ያለ የስነ ምግባር ችግር አለ። ደንብ ማስከበር አካባቢም ችግር አለ። አመራሩ ጋም ታች ዝም ብሎ መሞዳሞድ ነገር አለ። ስለዚህ ከውስጣችን ስነ ምግባር ጋር የሚያያዙ ጉዳዮች እንዳሉ አይተናል። በተግባርም አለ። ይሄ ሁሉም አመራር ችግር አለበት ባይባልም በዚህ ችግር ውስጥ ያሉ አመራሮች በተለያየ ደረጃ እንዳሉ ተገምግሟል። አንዱ ችግር እሱ ነው። ሁለተኛ ደግሞ ይሄ የሚመራበት በተለይ ህገወጥ ግንባታን discourage የሚያደርግ ማዕቀፍ በደንብ አለ፣ አሰራሩ አለ። ግን ይሄ በደንብ discourage የሚያደርግና የሚቀጣ ስርዓት ከመዘርጋት አንጻርም ችግር አለ። ሶስተኛ በፍትህ አካላት ዙሪያም ችግር አለ። በተለይ ከፍርድ ቤት ጋር ተያይዞ ያሉ issue ዎች በመሬት ዙሪያ ላይ ከተማ አስተዳደሩ መሬትን ያስተዳድራል። ያው ፍትህ ያጣ ሰው ደግሞ ወደ ፍርድ ቤት ሊሄድ ይችላል። ነገር ግን እዛ አካባቢ ያለውን በቅንጅት ከፍርድ ቤቶች ጋርም በመሬት ዙሪያ ተቀናጅቶ ያለመስራት ችግሮችም አሉ። ዞሮ ዞሮ ይህንን ችግር የሚፈታ ማዕቀፍ እና አሰራር ያስፈልገናል። እሱ ላይ በደንብ መስራት አለብን ብዬ ያነሳሁትም ለዛ ነው። እና እንግዲህ በዚህ ዙሪያ የሚሽከረከሩ ናቸው ነጥቦቹ።
ዶክተር፣ አብረን እዚህ ላይ ከመሬት ጋር ስላነሱት ነው የማነሳው። ከዚህ ቀደም በወረራ ከፍተኛ ሁኔታ ችግር የነበረባቸው በከተማው ዳርቻ የሚገኙ አካባቢዎች ናቸው። አሁን አሁን ግን እየተመለከትን ያለው ከከተማው ዳርቻ ባሻገር ከተሞች አካባቢ ላይም፣ መሀል ከተማ ማለት ነው፣ ያሉ ክፍት ቦታዎችም ሲወረሩ እንመለከታለን። ህገወጥ ቤቶች ሲገነቡ እንመለከታለንና ይሄ የመሬት አስተዳደር ስርዓታችንን ከማዘመን አንጻር ምንድን ነው ጉድለቶቹ? አንድም የከተማ የጸጥታ ችግር ሊያደርግ የሚችለው ሁኔታዎች አሉ። ፖለቲካዊ መልክም አይበታለሁ እሱ አካባቢ ላይ አንዳንዴ በዚህ በመሬት ወረራ ሂደት ላይም የብሔር መልክና የሃይማኖት ገጽታዎች የሚታዩበታልና ይሄንን አስፍቶና አምልቶ አይቶ ችግሩን ለመቅረፍ እየተወሰዱ ያሉ እርምጃዎች ምንድን ናቸው? የተገኘ ውጤት ካለን ብንመለከተው።
አዎ፣ ያልከው ትክክል ነው። ምንድን ነው፣ የሃይማኖት የብሔር ገጽታ እንዲይዝ የሚሞክሩ ኃይሎች አሉ። ይሄ ዞሮ ዞሮ ጥገኝነት መገለጫ ነው እንጂ ምንም አይነት justification ሊሆን አይችልም። Practically ነው። መሀል ከተማ ላይ ብዙ ወረራ አለ የሚል ግምገማ አለኝም በግሌ። More የመሬት ወረራ እና ህገወጥ ግንባታዎች የሚኖሩት ዳር አካባቢ መስፋፊያ ክፍለ ከተሞች አካባቢ ላይ ነው። መሰረታዊ ችግሩ ቅድም የነገርኩ ሶስት ነገር ነው። የውስጣችን የስነ ምግባር ችግር አለ አንድ። ሁለተኛ ደግሞ ይሄንን discourage የሚያደርግ አሰራር የህግ ማዕቀፍ አለ፣ ግን ጠንከር ያለ አይደለም። እሱ መሻሻል አለበት ነው። ሶስተኛ ደግሞ ከፍትህ አካላት በተለይ ከፍርድ ቤት ጋር ተቀራርበው መስራት ያስፈልጋል። አሁን አንዳንዶቹ ምንም አይነት የባለቤትነት መብት ሳይኖራቸው ፍርድ ቤት ሄዶ ማገጃ ያወጣሉ። ባዶ መሬት ምንም ሳይጣራ የነሱ ነው አይደለም፣ ይሄ ሰው በዛ ላይ ምን መብት አለ የለውም የሚባል ነገር ሳይጣራ ሁሉ ማገጃ የሚወጣበት ስርዓት አለና በየትኛውም መንገድ ይሁን mainly እዛ አካባቢ ያለው ችግር ከጥገኝነት፣ ከስነ ምግባር ብልሹነት ጋር የሚያያዙ ጉዳዮች ናቸው። መንግስት በዚህ ዙሪያ ላይ እርምጃ እየወሰደ ነው ያለው። በጣም በርካታ እርምጃዎች ተወስደዋል። በዚህ ዙሪያ ያሉ የስነ ምግባር ችግሮች ይሄ ለወደፊትም በደንብ ተጠናክሮ መሄድ አለበት ብቻም ሳይሆን በህጋዊ አሰራር በማዕቀፍ እየተደገፈ መሰራት አለበት የሚል ነው። አንዱ እንደ ድክመት ገመገም ነው። እኛም እሱን ቀድሞ ከመከላከል አንጻር ችግር አለ የሚል ነው። ሁለተኛ ለወደፊትም ትኩረት ይፈልጋል ብለን የገመገም ነው። አሁን የእኛ ቅንጅታዊ አሰራር በጸጥታ ኃይሎች መካከል ነው more of focus ያደረገው። ነገር ግን ለእኛ ስራ አስፈላጊ የሆኑ ሌሎች ተቋማት አሉ። ለምሳሌ የመሬት management ቢሮ አለ፣ የማህበራዊ ጉዳይ አለ፣ አቃቢ ሕግ አለ፣ ሌሎች ተቋማትም አሉና ከነሱ ጋርም ያለንን ቅንጅት በደንብ ማጠናከር አለብን። Within security sector ብቻም ሳይሆን ከዛ ውጭም ወጥተን ከሌሎች ተቋማትም ሰፋ አድርገን መስራት ነበረብን። በዚህ ዙሪያ ጥረቶች ነበሩ። እሱን ማስተካከል አለብን ነው። ሌላው ቅድም ያነሳውልህ ጥሩ ጅምርም ቢኖር ይሄ የቅድመ ማስጠንቀቂያ እና ፈጣን ምላሽ የሚለው ለጸጥታ ስራ በጣም መሰረታዊ። አሁን እኛ ጋር ያለው አስተሳሰብ more of በተፈጸሙት ጉዳዮች ላይ የማተኮር፣ happen ባደረጉ ጉዳዮች ላይ የማተኮር ጉዳይ ነው እንጂ ቀድሞ Scenario ን አስቀምጦ analysis ሰርቶ trend፣ የ security trend ስጋት ይሄ ነው ከሚል ድምዳሜ ተነስቶ ቀድሞ ወንጀልን ከመከላከል አንጻር በአስተሳሰብም በተግባርም ችግር አለ እና የተጀመሩ ስራዎች አሉ። እዚህ አካባቢ ያለውንም በደንብ focus ማድረግ አለብን ነው። ሌላ አሁን በሃይማኖት ተቋማት አካባቢ የሚታዩ አንዳንድ ምልክቶች አሉ። ይሄንን በመሰረቱ ከመሰረቱ መፍታት አለብን። ይሄንን ችግር essential የሚፈታው የሃይማኖት ተቋማት በራሳቸው በውስጣቸው ያለውን ነገር መፍታት አለባቸው። የጸጥታ ኃይሉ ደግሞ ይደግፋል። ሃይማኖትና መንግስት ያው የተለያዩ ናቸው፣ ግን ደግሞ በጸጥታ ስራ ላይ አብረን ስለምንሰራ mainly የውስጣቸውን ችግር በራሳቸው መፍታት አለባቸው። በጸጥታ ችግር ግን መንግስት secularity ውን ጠብቆ መደገፍ ያለበት ቦታ ላይ ግን ይደግፋል እና በሃይማኖት ዙሪያ የሚታዩ ጉዳዮች ትኩረት ይጠይቃሉ። አሁን ለምሳሌ በቅርብ ያው እንደምታውቀው ከመስቀል አደባባይ ጋርም ተያይዞ የሚነሱ issue ዎች አሉ። በግሌ detail መግባት አልፈልግም። እሱ የሚመለከተው የመንግስት አካል እንዴት ችግሩን እንደሚፈታ ይሰራል። ከጸጥታ perspective ግን በፍጹም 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 የጸጥታ ችግር ግን መሆን የለበትም። Any claim ካለ፣ any ጥያቄ ካለ በሰላማዊና ሰላማዊ መንገድ ብቻ መፈታት አለበት የሚል እምነት መምጣት አለበት። ይህንን ሁኔታ ለፖለቲካ consumption መጠቀም የሚፈልጉ ኃይሎች ደግሞ አሉ። በግልጽ ጁንታን ጨምሮ ሌሎች የፖለቲካ ፍላጎት ያላቸው ኃይሎች አሁን በሃይማኖት ዙሪያ የሚሽከረከሩ issue ዎችን እንደ ትልቅ አጋጣሚ opportunity ተጠቅሞ መስራት የሚፈልጉ ኃይሎች እንዳሉ በግምገማችን አረጋግጠናል። ስለዚህ አንዱ ትኩረት የምፈልገው እሱ ነው። በምንም ሁኔታ ኢትዮጵያውያንን የሚያከፋፍል፣ አንድነታቸውን ከጥያቄ የሚያስገባ ምንም አይነት አጀንዳ መኖር የለበትም። አሁን ጁንታውም የጥፋት ኃይሉ ኢትዮጵያን ማፍረስ የሚፈልግ ኃይል በሙሉ any አጀንዳ ነው የሚፈልጉት እና ከዚህ ማንኛውም ዜጋ እዛ አደጋ ውስጥ መሳተፍ የለበትም ብቻም ሳይሆን እንደዚህ አይነት አዝማሚያዎች ሲኖሩ መከላከል አለበት እና ከአዲስ አበባ አንጻር አሁን ሃይማኖት አካባቢ ያለው issue wisely manage መደረግ አለበት ነው።
አዲስ አበባን ስንመለከት የጸጥታ ስጋቶች አሉ። ለምሳሌ የተደራጀ ዝርፊያዎች አሉ። በከተማ ውስጥ በርካታ ቦታዎች ላይ መኪናዎች ይሰርቃሉ። የተደራጀ ወንጀሎች አሉ። ህገወጥ የመሳሪያ ዝውውሮች ይታያል። በተጨማሪ ህገወጥ የገንዘብ ዝውውርም በስፋት ከመኖር ረገድ ይህንን ከመቆጣጠር አንጻር የጸጥታ ስጋት እንዳይሆን ምንድን ነው እየተከወነ የሚገኘው? ግኝቶችስ ምንድን ነው የሚያመላክቱት?
አው የአዲስ አበባ ላይ ወንጀል አልጨመረም። ወንጀል አልጨመረም። Basically እንዳው ወንጀል በጣም በጣም essentially significantly ቀንሷል አዲስ አበባ ላይ። ነገር ግን ደግሞ አሁን እንዳልከው አልፎ አልፎ የሚፈጸሙ ወንጀሎች አሉ። ለምሳሌ መኪና በጣም አልፎ አልፎ መኪናን የመስረቅ ነገር አለ። የመኪና ስፖኪዮ እንደዚህ ንጥቂያዎች፣ የሞባይል እንዲህ እንዲህ ነገሮች አልፎ አልፎ አሉ። የጦር መሳሪያም ያው አንዳንድ ቦታ ላይ ይዘዋወራል፣ ህገወጥ ገንዘብም። ነገር ግን ይሄ ድሮም የነበረ ነው። አሁን ግን essentially በጣም ትርጉም ባለው መንገድ ነው የቀነሰው ያለን ግምገማ። ይሄንን አሁንም ለወደፊትም focus አድርገን በደንብ ልንሰራበት ይገባል። ያው ወንጀል በሙያ ሲታየው ሙሉ በሙሉ ዜሮ ማድረግ አይቻልም።
Social phenomena ህዝብ እስካለ ድረስ ወንጀል ዜሮ ማድረግ አትችልም። ግን በደንብ መቀነስ፣ ለህዝብ ስጋት በማይሆን ደረጃ ላይ ማድረስ ነው እና እሱን ለመስራት ቅድም ያስቀመጥናቸው ሰባቱ ግቦች ተደማምሮ ይሄንን ውጤት እንዲያመጣ ነው እየተሰራ ያለው። ጥሩ ስራም አለ። በጣም በርካታ ውጤታማ የሆኑ ስራዎች ናቸው የተሰሩት። ግን አሁንም አጠናክረን መስራት ይጠበቅብናል ማለት ነው።
እንደው ዶክተር፣ የሽብር ቡድን በህገወጥ መልኩ ገንዘብ ለመርዳት የተለያዩ እንቅስቃሴዎች ነበሩና በዚህ ከተማ ውስጥ ምን መልክ ነበራቸው? እነዚህን ከመግታት አንጻርስ የተወሰዱ እርምጃዎችና የተገኙ ውጤቶች ምንድን ናቸው?
በርካታ ገንዘብ ተይዟል። የውጭ ገንዘብ ተይዟል። የኢትዮጵያ ብር በርካታ ተይዟል። ጁንታው በገንዘብም ጭምር ብዙ ወንጀል ለመስራት አስበው ነበረ። ቅድም በመጀመሪያ ግብ ውስጥ ወንጀልን መከላከልና መቆጣጠር በሚል ውስጥ ያስቀመጥኩት አንዱ እሱ ነውና እሱ በደንብ ተሰርቶበታል። ግን አሁንም ያለቀ አይደለም by the way፣ ምክንያቱም የጁንታው ፍላጎት ያው ተደምስሰዋል፣ ተጠራርጎ ወደ ትግራይ ክልል ገብተዋል። ነገር ግን ደግሞ በየቦታው ሴሎቹ አይኖሩም አይባልም። እሱ ላይ በደንብ አሁንም በቀጣይ እየሰራን ነው ያለነው፣ እንሰራለን። ግን ለአዲስ አበባ ከተማ ስጋት የሚሆኑበት ደረጃ ላይ ግን አይደሉም አሁን።
እንግዲህ አዲስ አበባ የጸጥታ ስጋት ሁኔታዎች በአሁኑ ደረጃ በአሁኑ ሰዓት ተቀርፏል ማለት ይቻላል? ስጋት የለም፣ የጸጥታ ስጋት?
በትርጉም ባለው ደረጃ አዲስ አበባን ለአደጋ የሚያጋልጥ ስጋት ሊሆን የሚችል ነገር የለም።
እንደው የኦነግ ሸኔም እንቅስቃሴ በቅርብ ርቀት ላይ ይታያልና በተለይ በኦሮሚያ አዋሳኝ ከተሞች ላይ እነዚህ የሽብር ቡድኑ እንቅስቃሴዎች በኦሮሚያ ፖሊስም መግለጫዎች ይወጣሉ፣ የተለያዩ እንቅስቃሴዎች እንዳሉ እንመለከታለንና በተለይ የሸኔ ኃይልም ሰርጎ ገብቶ ጥፋት እንዳያደርስ ከዚህ አንጻር በተለይ ከኦሮሚያ ክልላዊ መንግስትና ከጸጥታ አካሉ ጋር ተቀናጅቶ ከመስራት ረገድ በዚህ አንጻር ሲሰራችሁ ተግባር ምንድን ነው?
በዚህ በኩል በተደጋጋሚ በርካታ ጥረቶች ተደርጓል። አዲስ አበባን ገብቶ ችግር ለመፍጠር በርካታ ሙከራዎች ተደርጓል። ግን ምንም ማምለጥ አልቻለም። የህዝቡ ትብብርም የህዝቡ እንቅስቃሴም ከፍተኛ ስለነበረ በርካታዎቹ እንደዚህ ሙከራ ሲያደርጉ አዲስ አበባ ውስጥ ተይዟል። ቅድም አንድ እንደ ቅንጅታዊ አሰራር ብዬ ያነሳሁት አንዱ ከኦሮሚያ ጸጥታ ተቋማት ጋር የሚሰራ ስራ ነው። እሱ በጣም በተጠናከረ መንገድ እየተሰራ ነው ያለው እና የጸጥታ ተቋም ብቻ አይደለም። አዲስ አበባና በኦሮሚያ ዙሪያ ያሉት ከተሞች የህዝብ ለህዝብ ግንኙነትም አለ። ህዝቡ አንድ ላይ ይመጣል ከጸጥታ ኃይሎች ጋር አጠቃላይ የአካባቢ ስጋት ሊሆኑ የሚችሉት ጉዳዮች ላይ ይገመግማል። ከዛ ተነስቶ ደግሞ አብሮም እርምጃ ይወስዳል። ስለዚህ ከኦሮሚያ ጋር ያለው አጠቃላይ ግንኙነታችን በጣም የተጠናከረ ነው። የጸጥታ ኃይል በጸጥታ ኃይሎች መካከል ያለው ግንኙነት ብቻ አይደለም፣ የህዝብ ለህዝብ ግንኙነቱም በጣም የተጠናከረ ነው። ይሄ በመሆኑም ደግሞ በርካታ ውጤቶችን አግኝተናል እና ከዛ አካባቢ የሚመጣ ለአዲስ አበባ ስጋት የሚሆን ብዙ ነገር አለ ብለን አንጠብቅም። ሙከራዎች ሊኖሩ ይችላሉ። እሱ ላይ ደግሞ አሁንም focus አድርገን እንሰራለን እና ሸኔ በዛ ደረጃም የሚያሰጋ ኃይልም አይደለም። በዛ ደረጃ የሚያሰጋም አይደለም። ሞክረዋል፣ አልተሳካለትም አዲስ አበባን ለመግባት። ለወደፊትም ደግሞ በደንብ በዚህ ዙሪያ ላይ እንሰራለን ማለት ነው።
መልካም። እንግዲህ ሌላው ይህን የጸጥታ ሁኔታ ስጋቱን ከመቀነስ አንጻር ማህበረሰቡ የራሱ ተሳትፎ ሲያደርግ ነበር። እርስዎ እንደገለጹልኝ በርካታ በየአካባቢው ከ150 ሺህ በላይ ዜጎች ተደራጅተው አካባቢያቸውን ሲጠብቁ ነበርና የዜጎች የጸጥታና የደህንነት ጥበቃ ራሱ የቻለ የህግ ማዕቀፍና አሰራር አልተበጀለትም ብለውኛልና በቀጣይ የህብረተሰቡን በቀጥታ በጸጥታው ተሳታፊ እንዲሆን፣ ራሱ የሰላሙ ጠባቂና አምራች እንዲሆን፣ የሰላሙም ዘብም እንዲሆን ምንድን ነው የታሰበ? ምን አቅጣጫ ነው ተይዞ ሊሰራ የሚገባ? ልተገብሩት ያሰባችሁት ነገር ምንድን ነው?
አው፣ የመጀመሪያው ነገር እኛም በጣም firm የሆነ stand ያለን፣ በሌሎች ሀገሮችም የሚታወቀው ልምድ ህዝቡ የጸጥታን ጉዳይ በ own ማድረግ አለበት፣ ባለቤት መሆን አለበት። በቃ ከጸጥታ ኃይሉ ብቻ ነው security ን service ማግኘት የሚቻለው የሚል አስተሳሰብ አይኖርም። ስለዚህ በጣም መሰረታዊ አቋማችን እና እንደ ትልቅ ግብም ህዝቡ የሰላም ባለቤት እንዲሆን ብለን ያቀድነው ከዚህ ተነስተን ነው። አሁን 150,000 ሰው በአዲስ አበባ ደረጃ ማሰልጠን ብቻ አይደለም። ምልዓተ ህዝቡ በአጠቃላይ መሳተፍ አለበት። 150 ሺው የሚያስተባብር ነው። By the way ህዝቡን በየመንደሩ፣ በየብሎኩ፣ በየቀጠናው የሚያስተባብር ነው እንጂ 150 ሺህ ብቻ አይደለም አዲስ አበባ ውስጥ በሰላምና ጸጥታ ጉዳይ የሚሳተፈውና በቀጣይ አንድ አደረጃጀቱን ማጠናከር፣ ተጨማሪ ስልጠናዎችን መስጠት፣ ይሄ የሚመራበትን ማዕቀፍ፣ ህጋዊ ማዕቀፉን ደግሞ ቶሎ ጨርሰን ህጋዊ መሰረት እንዲኖረው ማድረግ። የሰላም ምክር ቤት የሚባል አደረጃጀት አለ። ይሄ የህዝብ ክንፍ ነው። በመንግስት የጸጥታ ምክር ቤት ይባላል፣ ከታች ጀምሮ አለ። በህዝብ ደግሞ የሰላም ምክር ቤት ይባላል። ይሄ በሙሉ የሰላም ምክር ቤቱ mainly ጸጥታውን የሚያስተባብር፣ የህዝቡን ተሳትፎ የሚመራ ነው እና more of institutionalize የማድረግ ስራ ላይ focus አድርገን እንሰራለን እና በጣም መሰረታዊ አቅጣጫችን ነው እሱ።
መልካም ዶክተር፣ እንግዲህ ባለፉት 6 ወራት በርካታ ስራዎች የተሰሩት፣ በተለይ የጁንታው ኃይል በበርካታ ሁኔታ እንቅስቃሴ ሰፍቶ የነበረበት ከመሆኑ አንጻር አዲስ አበባ ላይ እኔም በቅርበት ስለምከታተል እንደ አንድ ጋዜጠኛ አስተዳደሩ ከፍተኛ የሆነ ጸጥታውን ለመጠበቅ ሲሰራ እንደነበር አስታውሳለሁ። ይታወቃልም፣ በርካታ ውጤቶች ተገኝተዋልና እንደው በዚህ በ6 ወራት የተገኙ ልምዶችን በቀጣይ 6 ወራት ለማስቀጠል ያስቀመጣችሁት አቅጣጫ ምንድን ነው? በሚቀጥሉ 6 ወራት የከተማዋን ሰላምና ደህንነት ከማስጠበቅ አንጻር እነዚህን አሁን የተገኙ ውጤቶችን በማጠናከር በቀጣይ ከከተማ ውስጥ ምንም አይነት የጸጥታ ስጋት እንዳይኖር፣ ዜጎች ይሄ ደረቅ ወንጀል የምንላቸው ድርጊቶች ጭምር በመጠንና በይዘታቸው እንዲቀንሱ ከማድረግ አንጻር ምንድን ነው ለመተግበር ያቀዳችሁት ስትራቴጂ?
ሶስት ነገሮች ናቸው። የመጀመሪያው ቅድም እንዳነሳውልህ የምንሰራው በሰባቱ ግቦች ዙሪያ ላይ ነው። ሰባቱ ግቦች ላይ ስንሰራ ሶስት መነሻ ነገሮች ወስደን ነው። አንዱ እስካሁን ያገኘናቸው መልካም ተሞክሮች አሉ። በዚህ 6 ወር በጣም የተሳካ የሚባሉ በርካታ ጥሩ ጥሩ ልምዶች ተገኝተዋል። እሱን organize አድርገን የበለጠ እንዲጎሉ ተጠናክሮ እንዲቀጥል እናደርጋለን። ሁለተኛ ደግሞ የታዩ ድክመቶችም አሉ። አሁን ቅድም የነገርኩና ሌሎችም ድክመቶቹ ደግሞ completely መታረም አለባቸው። ሶስተኛ መነሻችን ደግሞ አሁን አጠቃላይ ያሉ ሀገራዊና የከተማ ሁኔታ አለ። ተጨማሪ ሁኔታዎች፣ የተሻሻሉ ጉዳዮች አሉ። ስለዚህ ሶስት መሰረታዊ ነገሮች እንደ መነሻ እንወስዳለን። በ6 ወር የተገኙ መልካም ተመክሮች፣ የታዩ ድክመቶች እና አጠቃላይ አሁንም ያሉ ሁኔታዎችና በዚህ 6 ወርስ ማሳካት የምንፈልጋቸው ጉዳዮች አሉ። Mainly ሰባቱ ግቦች ናቸው የሚቀጥሉትና እዚህ ላይ በደንብ ተጠናክረን ሰርተን ከተማችንን ሙሉ በሙሉ ሰላም የማረጋገጥ ስራ ላይ focus አድርገን እንሰራለን።
እንደው ዶክተር፣ ሌላው የሰላምና የጸጥታ ስጋት በተለይ ከኑሮ ሁኔታ ጋር ያለውን ነገር ማየት መልካም ይመስለኛል። አዲስ አበባ ላይ በየጊዜው ከዚህ ከንግድ አሻጥር ጋር በተያያዘ ማህበረሰቡን ለማማረር የሚደረጉ፣ ራሱ የኑሮ ውድነትና የኢኮኖሚ ሁኔታዎች የጸጥታና የደህንነት ስጋት እንዲሆን ለሚደረጉ ፖለቲካዊ አሻጥር መልክ ያላቸው ጉዳዮች አሉና እነዚህን የሚመለከታቸው አካል እንዳለ አውቃለሁ። በተለይ በንግዱ ዘርፍ ያሉ ሰዎች ይህን እንደሚሰሩ አውቃለሁ። ግን ከጸጥታና የሰላም የደህንነት ስጋትም ከመሆኑ አንጻር እናንተስ በዚህ በኩል እያደረጋችሁ ያላችሁ ድጋፍ ካለ ቢነሳ።
አዎ፣ ጥሩ ነው። አሁን አንዱ ችግር ይሄ ምንም አይነት ኢኮኖሚያዊ ምክንያት የሌላቸው የዋጋ ጭማሪዎች አሉ። ይሄ በፍጹም መሆን የለበትም። እንደ መንግስት አቅጣጫ አስቀምጧል። Clear የሆነ ነገር ምንም አይነት ኢኮኖሚያዊ ምክንያት የሌላቸው የዋጋ ጭማሪዎች መኖር የለባቸው። ይሄንን ከሚመለከታቸው ተቋማት ጋር እየሰራን ነው ያለ ነው። በተለይ ከንግድ ቢሮ ጋር እሱን አጠናክረን እንቀጥላለን። አንዱ ስራችንም እሱ ነው። ሁለተኛ ደግሞ በመንደር ውል በሚል ትላልቅ ሀብቶችን የሚሸጡ ሰዎች አሉ።
በተለይ የጁንታዎችን ህንፃና ንብረት ታግዷል እንደማይሸጥ፣ ነገር ግን በመንደሩ ለሚገዙ ሰዎች እንዳሉ መረጃዎች አሉ። ይሄም የኢኮኖሚ አሻጥር ብቻም ሳይሆን ለጸጥታም ችግር መነሻ ሊሆን የሚችል ነገር ነው። ስለዚህ በዚህ ዙሪያ ላይ በደንብ መስራት አለብን። እየሰራን ነው ያለ ነው። In fact ሁሉም ሰው አይደለም፣ ሰው በዚህ ሀገራዊ ሁኔታ ላይ በእውነቱ ከሆነ ህዝቡ መደነቅ አለበት። አንዳንዱ እንዳውም ዋጋ የመቀነስ አዝማሚያም የሚያሳዩ ነጋዴዎችም አሉ። ወቅቱ ሀገሩ ያለበትን ሁኔታ አይቶ እስከዛም ሄዱ አሉ። ግን በጣም በርካታዎቹ ደግሞ ምንም አይነት ኢኮኖሚያዊ ምክንያት በሌላቸው ጉዳዮች ላይ ዋጋ የመጨመር አዝማሚያ አለና እሱን manage ማድረግ አለብን። እየሰራን ነው። አንዱ በቀጣይም የምንሰራው እሱ ነው። ከሰባቱ ግቦቻችን ወንጀልን መከላከልና መቆጣጠር በሚል ውስጥ አንድ የተካተተ እሱ ነው ማለት ነው።
መልካም፣ እንግዲህ በተለያዩ ጊዜያት የሚወጡ ጥናቶች እንደሚያመላክቱት ኢትዮጵያን ወደ ግጭት ለመምራት ከሚያስፈልጉ ነገሮች ከብሔር ባሻገር ሃይማኖት ነው። ሃይማኖት ግጭቶች መፍጠር የሀገሪቱን ሰላምና ደህንነት መረጋጋት እንዳይኖራት ማድረግ የውጭ አካላት የሚፈልጉት አቅደው የሚተገብሩት ስራ እንደሆነ እንገነዘባለን። እንደው ጠላት ካስቀመጠው አቅጣጫ አንጻር አዲስ አበባ በተለይ ለሃይማኖቶች ግጭት ምን ያህል ተጋላጭ ናት የሚለውን ነገር ብንመለከተው ጥሩ ይመስለኛል፣ ወቅታዊም ስለሆነና በተለይም አብሮ እንዲያያይዙና እንዲመልሱት የምፈልገው የሃይማኖት አምልኮ ስፍራዎች አሉ፣ የአደባባይ በዓሎች አሉ። ሀገሩ ሰፊ ነው፣ ተስማምቶ መስራትና መነጋገር ከተቻለ ይበቃል። ነገር ግን በእኔ በልጥ እኔ በልጥ አይነት ስሜት የሚካሄድ ወይንም እኔ የኔን ያለውን አንዱ አካል የመቀማት የሚመስሉ ሩጫዎች የምንመለከታለንና ይህንን አስታርቆ ማህበረሰባዊ ግንኙነቱን ሳይሻክር መንግስታዊ አስተዳደሩም ይህንን በሚያደርግበት ወቅት ላይ ሚዛናዊነትን ጠብቆ ከመሄድ ረገድ የሃይማኖት ተቋማት እና የሃይማኖት ቦታዎች፣ ስፍራዎች ለግጭት ምክንያት እንዳይሆኑ፣ ሃይማኖት በራሱ ለግጭት ምክንያት እንዳይሆን ምንድን ነው እየሰራችሁት የምትገኙት? በተለይ አስተዳደሩ በቅርቡ የተፈጠረውን ችግሮች ከመቅረፍ አንጻር ምንድን ነው እያደረገ የሚገኘው የሚለውን ነገር ብንመለከት።
ሃይማኖት በየትኛውም ቦታ በየትኛውም ሀገር የግጭት መነሻ ሆኖ አያውቅም፣ አይሆንም። Purely እምነቱ ስታይ ማለት ሊሆን አይችልም፣ ሌላ ነገር ካልተጨመረበት። ሁለተኛ በኢትዮጵያ ታሪክ ደግሞ ኢትዮጵያ አንዱ የምትታወቅበት ትልቁ እሴት የሃይማኖቶች መቻቻል፣ ይሄ የኢትዮጵያ ታሪክ ነው፣ የምንታወቅበት ነው። የሃይማኖት መቻቻል እና መከባበር ኢትዮጵያ በታሪኳ የምትታወቅበት ጉዳይ ነው። ስለዚህ in the first place purely እምነት የግጭት መነሻ ሊሆን አይችልም። ሁለተኛ በኢትዮጵያ ውስጥ ደግሞ የሃይማኖት መቻቻል፣ መከባበር፣ አብሮ የመኖር ባህላችን ነው፣ ታሪካችን ነው፣ የታሪካችን አካል ነው። በኢትዮጵያ የሚታወቀው ይሄ ነው። በተግባርም ያለው ይሄ ነው። ነገር ግን አሁን አሁን ሃይማኖትን የፖለቲካ ግብ ማሳኪያ አድርጎ የሚጠቀሙ ኃይሎች አሉ። ብሔርን እንደ ዓላማ የፖለቲካ ዓላማ ማስፈጸሚያ አድርጎ የሚጠቀሙ ኃይሎች አሉ። ስለዚህ እኛ ሃይማኖት ተቋማት ጥያቄ ሊኖራቸው ይችላል። ጥያቄ ሲኖራቸው በሰላማዊ መንገድ ከሚመለከተው የመንግስት አካል ጋር ሆኖ ነው ችግራቸውን መፍታት ያለባቸው እንጂ ለግጭት መነሻ ሊሆን አይገባም። አዲስ አበባ ላይም ከዚህ የተለየ ብዙ ነገር የለም። አሁን ግን ግለሰቦች አሉ። ይህንን ነገር ገምግመናል እኛ። ጥያቄ ሊኖር ይችላል። ጥያቄ ካለ በሰላማዊ መንገድ ይጠየቃል። ግን ደግሞ ወደ ግጭት እንዲሄድ የሚቀሰቅሱ ግለሰቦች ደግሞ አሉ። ይሄንን ከተቋማት ከሃይማኖት ተቋማት አመራሮች ጋር ተወያይተናል። እነሱም clear የነገሩን ነገር ከመዋቅር ውጭ የሆነ ግለሰብ አክቲቪስት የቤተ ክርስቲያኒቷን ነገር የማይመጥን ድርጊት አንቀበልም። እኛ ጥያቄ ካለን በመዋቅራችን በተቋማችን መንግስት እንጠይቃለን የሚል አቋም ነው ያለው። እስካሁንም በዚህ መንገድ በሰላም መንገድ እየሄደ ስለሆነ አዲስ አበባ ውስጥ የተፈጠረ ችግር የለም። ግን ወደዛ ሊወስዱ የሚፈልጉ ኃይሎች አሉ። ይሄንን ጥያቄ ለፖለቲካ ግብዓት መጠቀም የሚፈልጉ ኃይሎች እንዳሉ አይተናል። እና የጥፋት ኃይሎች የውጭም ይሁን የሀገር ውስጥ ኢትዮጵያን ማፍረስ የሚፈልጉ ኃይሎች ይህን እንደ መልካም አጋጣሚ እንደሚጠቀሙ መጠቀም እንደሚፈልጉ አውቀን በዚህ ላይ ምንም አይነት ክፍተት ማሳየት የለብንም ኢትዮጵያውያን የሚል ነው። ሀገር የሚፈርሰው ዝም ብሎ በቀጥታ በሚመጣ ነገር አይደለም። የሕዝቡን ስሜት ሊኮረኩሩ በሚችሉ ጉዳዮች ሁሉ ጭምር ተገብቶ ነው ሀገርን ማፍረስ የሚቻለውና በሃይማኖት ዙሪያ የሚነሱት issue ዎች በጥንቃቄ መታየት አለባቸው ነው። እኛ ባህላችን አሁን ጥምቀት እኮ ኦርቶዶክስን የሚያከብር ብቻ ሰው አይደለም የሚያከብረው፣ በዩኔስኮ የተመዘገበ ነው። የኢትዮጵያ የታሪክ አካል ነው። ሌሎች የእምነት ተከታዮችም የሚያከብሩት ነገር ነው እና ይሄንን በደንብ ይሄ ስጋት ሊሆኑ የሚችሉትን ነገሮችን በዚህ ዙሪያ መጠንቀቅ ያስፈልጋል የሚል ነው። እና እኛ እንደ ጸጥታ ኃይል ቅድም እንዳነሳውልህ ያሉትን ጥያቄዎች የሚመልስ የመንግስት መዋቅር አለ። እሱ በዛ መንገድ ይስተናገዳል። ከጸጥታ አንጻር ግን በፍጹም በፍጹም ይሄ መነሻ ተደርጎ ወደ ጸጥታ ችግር መሄድ የለበትም ነው። ይሄንም ከእምነት ተቋማት ጋር በደንብ እየሰራን ነው፣ ተቀናጅተን አብረን እየሰራን ነው ያለ ነው። እስካሁን ጥሩ ነገር ነው ያለው። አሁንም ለወደፊትም በደንብ ተጠናክረን እንሰራለን የሚለው ዞሮ ዞሮ ባህላችን አይደለም ሃይማኖትን መነሻ አድርጎ ወደ ግጭት መሄድ ምንም ምንም reason ም የለውም እና ኢትዮጵያ የምትታወቅበት የሃይማኖት መቻቻል፣ የብዝሃነት መቻቻል ባህላችን የትም ቦታ ላይ በዚህ ጊዜ በተለይ ምንም አይነት ከጥያቄ የሚገባ መሆን የለበትም።
እንደው መልካም፣ ወደ መጨረሻ ጥያቄ ነው የሚሄደው። ቀጠናዊ ሁኔታው እንደሚያውቁት የምስራቅ አፍሪካ ፖለቲካዊ ሁኔታ መልኩን እየቀየረ በርካታ ፍላጎት ያላቸው አካላት እጃቸውን እያሳረፉበት የሚገኙበት ወቅታዊ ሁኔታ ውስጥ ነው የምንገኘውና አዲስ አበባ ደግሞ የኢኮኖሚም የፖለቲካም የዲፕሎማቲክ ማዕከል ከመሆኑ አንጻር ፍላጎቶች በሙሉ የሚንጸባረቁበት ከተማ ነውና ይህንን የሚመጥን የጸጥታ አደረጃጀት መፍጠር ያስፈልጋል። ይህንን የሚመጥን የደህንነት አካል ማዋቀርና ማደራጀት ያስፈልጋል በከተማ አንጻርና በተለይ ከተማዋን እርሶም በቅድም እንዳስቀመጡት ተቋማዊ መዋቅሩን ሲያነሱ የከተማዋን ሁኔታ የሚመጥን ተቋማዊ ለመገንባት እየሰራን ነው ብለዋልና ከዚህ አንጻር እንደው ያላችሁበት ደረጃ ምን ይመስላል? ተቋማዊ ግምገማችሁ ምንድን ነው የሚያሳየው? በቀጣይስ ምን ታስቧል?
አዎ፣ ቅድም የተቋማዊ አቅም ግንባታ አንድ ግብ ነው፣ ከሰባቱ ውስጥ አንዱ ነው። እሱ መነሻው አዲስ አበባን የሚመጥን ተቋማዊ አደረጃጀትና ብቃት ሊኖረን ይገባል። እይታችንም ተግባራችንም አሰራራችንም በአጠቃላይ ይሄ ካልሆነ አዲስ አበባ አዲስ አበባ ብቻ አይደለም፣ ጠቅላላ ኢትዮጵያን image ይዞ ያለ ነው አዲስ አበባ ማለት። የዓለም አቀፍ እይታ ያለበት ከተማ ነው። ትላልቅ international organizations፣ ኤምባሲዎች፣ የአፍሪካ ህብረት ያለበት ተቋም። ስለዚህ ዝም ብሎ ተራ ነገር ወይ አዲስ አበባ ብቻ ሳይሆን ኢሜጁ ከአዲስ አበባ ያለፈ ነው ማለት ነው እና ይሄንን የሚመጥን ተቋማዊ የጸጥታ ቁመና አደረጃጀት ያስፈልጋል። ለዛ ነው አሁን የሰው ኃይላችንም እሱን የሚመጥን መሆን አለበት። ተቋማዊ አቋማችን እሱን የሚመጥን መሆን አለበት። የከተማው አጠቃላይ security policy ና ስትራቴጂ ያስፈልጋታል እና institution ኑ በድምሩ በግለሰቦች ብቃት ብቻ ላይ የሚመሰረት ሳይሆን አጠቃላይ ተቋማዊ አቅም አዲስ አበባን የሚመጥን አቅም የጸጥታ ኃይሉ እንደዚህ አይነት ቁመና ሊኖረው ይገባል ከሚል እሳቤ ተነስተን ነው ቅድም የዘረዘርኳቸው ነጥቦች እየተሰሩ ያሉትና እንግዲህ ተቋም አቅም ግንባታ overnight በጣም በ6 ወር በአመት አያልቅም። ዋናው አቅጣጫውን ይዘናል፣ እየሰራን ነው። በየጊዜው እየተሻሻለ ይሄዳል። አሁን ባለበት ደረጃም ጥሩ ነው፣ ግን ደግሞ ከዚህ በላይ በደንብ አቅማችንን ማጠናከር አለብን የሚል ይዘን እየሰራንበት ነው ያለ ነው።
እንደው መልካም ዶክተር፣ በመጨረሻ ምናልባት ያላነሳነው ሀሳብ የከተማችን ነዋሪ ሊገነዘባቸውና ሊያውቃቸው የሚገቡ ጉዳዮች ካሉ፣ እንደ ተቋም ደግሞ ያሰባችሁት እቅድም ካለ ቢያነሱና ብናጠቃልል።
አገራችን ያው የጁንታውን የከፈተብንን ጥቃት መክቷል፣ ህዝቡ መክቷል። ጁንታውም አከርካሪው ተሰብሯል፣ ወደ ክልሉ ሄዷል። ነገር ግን ይሄ ሙሉ በሙሉ ተወግዷል ማለት አይደለም። በአንድ በኩል ሁልጊዜ ከ conflict በኋላ በራሱ conflict የሚፈጥራቸው ክስተቶች አሉ። ይሄ በአማራ ክልል ወይ በአፋር ክልል ብቻ የሚታጠር አይደለም። Consequence ኡ የግጭቱ አዲስ አበባ ላይ ምልክቶች ይኖራሉ። እሱም በደንብ manage ማድረግ አለብን። የጦርነት በኋላ የሚከሰቱ ክስተቶች። ሁለተኛ አንድነታችንን፣ የኢትዮጵያን አንድነት የሚፈታተኑ አጀንዳዎች በየጊዜው እየተፈጠሩ ነው ያሉት። አሁን ለምሳሌ በሃይማኖት ዙሪያ የሚነሱ ጉዳዮች ከፋፋይ ናቸው። በእውነቱ ከሆነ ከፋፋይ ናቸው እና እሱን ህዝቡ በደንብ መገምገም፣ ማየት፣ ጥያቄውን በህጋዊ መንገድ ማቅረብ፣ ምንም አይነት ኢትዮጵያን የሚከፋፍል አጀንዳ መሆን የለበትም። በሰላም መንገድ ብቻ ጥያቄ ማስተናገድ ያስፈልጋል። እዚህ ላይ ሁሉም ዜጋ ማተኮር አለበት። በፍጹም ትልቅ ሀብት ነው ብለን የምናየው የኢትዮጵያን አንድነት ነው። የህዝቦቿ አንድነት እኛ ስንጠናከር የውጭ ኃይልም የውስጥ ኃይልም ይሞታል። ስለዚህ ሁልጊዜም የአንድነታችን ጉዳይ በጣም መሰረታዊ ነውና የሚከፋፍሉን አጀንዳዎች ከዛ መራቅ፣ አንድነታችንን በሚያጠናክሩት ላይ focus አድርገን መስራት አለብን። በተለይ ከጸጥታ አንጻር ደግሞ በጣም important ስለሚሆን እዚህ ላይ ትኩረት ብንሰጥ የሚል ነው። ሌላው ያነሷቸው ነጥቦች ናቸው።
ዶክተር ቀነዓ ያደታ የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ፣ ስለነበረን ቆይታ በአዲስ ሚዲያ ኔትወርክ ተመልካቾች ስም ከልብ ነው አመሰግኖት።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ባለፉት 6 ወራት የአዲስ አበባ ጸጥታና ሰላም ቢሮ ያከናወናቸው ዋና ዋና ተግባራትና እንዲሁም በቀጣይ ደግሞ በበጀት ዓመቱ ሊሰራቸው ስላቀዳቸው ጉዳዮች አንስተን የተናገርንበት ጉዳይ ይህን ይመስል ነበር። ፕሮግራም በመምራት አብሬያችሁ የቆየሁት አላዛር መኮንን ከካሜራ ባለሙያዎቹ ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።